እንዴት ናችሁ? የዮስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። የዛሬ ቪዲዮአችን የሚሆነው ምንድን ነው? አሜሪካን ሀገር ላይ እድሜያችንን ቀንሰን መኖራችን የሚያመጣብን ችግር ምንድን ነው የሚለውን አብረን እናያለን። በጣም ብዙ ጊዜ እንግዲህ እኔም ወይም ደግሞ እዚህ ሀገር የምትኖሩ ሰዎች በጣም ብዙ የምንታዘበው ምንድን ነው፣ especially በቤተሰብ process ወደ አሜሪካን ሀገር የሚመጡ ሰዎች በጣም ብዙ ጊዜ እድሜያቸውን ቀንሰው ነው የሚመጡት፣ ወጣቶችም ትልልቅ ሰዎችም ማለት ነው። እና ወጣቶቹ underage ለመሆን ነው በጣም ብዙ ጊዜ እድሜያቸውን የሚቀንሱት። ትልልቅ ሰዎች ግን ባለማወቅ እንደው like እድሜያቸውን አሳንሶ መናገሩ የተሻለ ስለሚመስላቸው birth certificate ሲወጣላቸው ወይም የልደት ሰርቲፊኬታቸው ሲወጣ እድሜያቸው በጣም like 10 ዓመት፣ አንዳንዴ 5 ዓመት፣ 10 ዓመት ብቻ ከዛም በላይ እድሜያቸውን ቀንሰው ይመጣሉ ማለት ነው። እውነት ነው፣ process ኡ ተሳክቶላችሁ ወደዚህ ሀገር ልትመጡ ትችላላችሁ። ግን እድሜያችሁን መቀነሳችሁ በራሱ የሚያመጣው ችግር አለ ወይም ደግሞ ጥሩ ያልሆነ ጎን አለው ማለት ነው። So ዛሬ ያንን ነው የምናየው። እንግዲህ ምንድን ነው፣ ብዙ ጊዜ እድሜያችንን ቀንሰን ስንመጣ፣ ወደ system ኡ ገብተን ስራ መስራት ስንጀምር፣ ለምሳሌ አሜሪካን ሀገር ካልተሳሳትኩ 65 ዓመት ላይ ነው ጡረታ የሚወጣው ማለት ነው፣ ወይም ደግሞ retire የምታደርጉት ማለት ነው። So ስራ እየሰራችሁ ለምሳሌ አንዲት ሴት 40 ዓመት ሆኗት ግን እኔ የ30 ዓመት ነኝ ብላ ብትመጣ ስንት ዓመት ቀነሰች ማለት ነው? 10 ዓመት ቀነሰች ሙሉ ማለት ነው አይደለ? ስለዚህ ልክ 65 ዓመት ሞልቷት retire በምታደርግበት እድሜ ላይ ገና እሷ አንድ 10 ዓመት እንደገና ትጨምርና ትሰራለች ማለት ነው። ያ ማለት ከ65 75 ዓመቷ ላይ ነው እንግዲህ retire የምታደርገው ማለት ነው። Imagine 10 ዓመት የሚያመጣውን የድካም ወይም የእድሜ ልዩነት ወይም ጉልበታችን ይደክማል። በዛ 10 ዓመት ውስጥ እድሜያችንና እንትናችን balance አያደርግም ማለት ነው አይደለ? Because እነሱ already ያውቁታል። ለምንድን ነው የሚያውቁት? ID ያችን ላይ ያለ 65 ከዛ 75 የሚለውን እነሱ already እድሜያችን ስንት እንደሆነ ID ያችን ላይ አለ። So እዚህ ሀገር መተን ስራ መቀጠር ስንፈልግ እድሜያችንን አንዋሽም ማለት ነው። የትኛውም company እኛን hire ሲያደርገን ID ያችንን ነው የሚያየው። So እድሜያችን እዛ ላይ አለ ማለት ነው። ስለዚህ መዋሸት አንችልም። So 65 ዓመት ላይ retire ማድረግ የነበረባት አንድ ሴት እስከ 75 ዓመት መስራት አለባት ማለት ነው። አስባችሁታል? 10 ዓመት በህይወታችን ላይ የሚያመጣውን gap። ሲቀጥል በጣም ብዙ እናቶች፣ ብዙ አባቶች ምንድን ነው የሚፈልጉት? እዚህ ሀገር retire እስኪያደርጉ ሰርተው ልክ ጡረታ ሲወጡ ጠቅልለው ሀገራቸው መግባት አይደለ? በጣም ብዙ ጊዜ እንደዛ ነው። ልክ ጡረታ ሲወጡ ያው መንግስት ብር ይከፍላቸዋል ወይ የጡረታ ገንዘብ ማለት ነው። ኢትዮጵያም አለ አይደለ መንግስት ሰራተኛ። እዚህ ሀገር ደግሞ የትኛውም ስራ ቦታ ላይ retire ካደረግን ከኛ መጀመሪያ የሚቆረጡ ገንዘቦች አሉ። አሁን ከ social security tax ምናምን እያሉ የሚወስዱት እሱን social security አድርገው ይሰጡናል፣ ወይም የጡረታ ክፍያ ማለት ነው። ብዙ እናትና አባቶች ያንን ገንዘብ like ማግኘት ሲጀምሩ ኢትዮጵያ ጠቅልለው ይገባሉ ማለት ነው። ስለዚህ 10 ዓመት እናንተ ፈታ ብላችሁ retire አድርጋችሁ አገራችሁ ገብታችሁ የምትኖሩበትን 10 ዓመት እዚህ ጋር እንደገና ሌላ ስራ ላይ ጊዜያችሁን ታባክናላችሁ ማለት ነው። ስለዚህ especially እናትና አባቶች ስትሆኑ እንደውም ወደ አሜሪካ ለመምጣት like ጨምሮ መምጣቱ ነው እንጂ ቀንሶ መምጣቱ ምንም ጥቅም የለውም። እንደውም ጉዳት ነው ያለው ማለት ነው። More ነው ስራ የምትሰሩት። 5 ዓመት ብትቀንሱ 5 ዓመት ተጨማሪ ትሰራላችሁ retirement ላይ ለመድረስ። 10 ዓመት ብትቀንሱ 10 ዓመት ማለት ነው። ስለዚህ ካለማወቅ ነው ብዙ ጊዜ እኛ ሀበሾች ያው እንትንም አለብን አይደል? የሆነ fear አለብን፣ ፍርሃት አለብን። እድሜን አንናገርም። እዚህ ሀገር መተን ስናይ ነው በቃ እድሜ ምንም ማለት እንዳልሆነ የምናውቀው የሚገባን። በቃ culture ነው እዚህ፣ እውነቱን መናገር culture ነው እዚህ ሀገር። እና ያ አለመሆኑ እኛን እንትን ይለናል፣ like እንዴት ነው ይጎዳናል ማለት ነው። ስለዚህ ስትመጡ እውነተኛ እድሜያችሁን ብትችሉ ብትናገሩ፣ ብትቀንሱ ደግሞ እንደው የዚህን ያህል gap ያለው መቀነስ ወይ በጣም ሰፊ የሆነ የእድሜ ልዩነት አድርጋችሁ ባትቀንሱ ጥሩ ነው ብዬ እላለሁ እኔ ካየሁት ከታዘብኩት ማለት ነው። አንድ እሱ ነው። ወጣቶች ደግሞ ሲሆኑ underage ሆነው ለመምጣት ወይም ለ process ኡ ያው ከእድሜያቸው ትንሽ ልጆች ሲሆኑና ከ21 ዓመት በላይ ምናምን ሲሆኑ የሚባል ነገር አለ አይደለ? ስለዚህ underage ሆነው ለመምጣት እድሜ ይቀንሳሉ ማለት ነው። እነሱን ደግሞ እንዴት affect ያደርጋቸዋል? አንድ ጊዜ ስራ ቦታ ላይ አንድ ልጅ ይሄ በቃ ዛሬ 1 ዓመት ሞላኝ ምናምን ምናምን ብሎ ሲደሳሰት እየቀለድክብኝ ነው አልኩት። ማለት ልጁ በጣም ትልቅ ልጅ ነው፣ like የኔም ታላቅ ነው ምናምን እና እየቀለድክ ነው አልኩት። Like ያኔ እንደው መጥቼ ብዙ አልቆየንም፣ like አመት ከምናምን እዚህ ሀገር ኖረን ቢሆን ነው እና mood እያስክብኝ ነው ምናምን ስለው "No, no, no, no፣ እዚህ ሀገር ዛሬ ነው 21 ዓመት የሚሞላኝ" አለ። እንዴ እና እነሱ 21 ዓመት ሞላህ ብለው ቢያምኑ አንተም አብረህ አመንክ አልኩት። እድሜ 21 ነው ብለህ አመንክ ስል "No, no ዮርዲ፣ ለዛ አይደለም" አለ። ከጓደኞቼ ጋር የሆነ ቦታ ምናምን ተሰብስበን እንዲፈታ ምናምን ልንል ስንሄድ አለ አንተ መጠጥ መጠጣት አትችልም ይሉኛል። Like ሬስቶራንት ምናምን ራት ራሱ ልንበላ ከገባን አለ። Because እንዳልኳችሁ ID ይታያል። አሁን እዚህ ሀገር ሄደን ሬስቶራንት ምናምን መጠጥ እንዘዝ ብንል ID ን ያያሉ መጀመሪያ ሊሰጡኝ ማለት ነው። So ከ21 ዓመት በላይ መሆን አለብኝ። ስለዚህ አንተ መጠጣት አትችልም እባልና እከለከላለሁ አለ። አስበሽዋል? ከዛሬ ማታ ጀምሮ የትኛውም ሬስቶራንት በነፃነት ነው በቃ መጠጥ ምናምን መጠጣት የምችለው ምናምን አለኝ። እና this is not a big deal። ብዙ ጊዜ ብትጠጡም ባትጠጡም it's okay። ይሄ ብዙ እንትን ላያመጣ ይችላል። ግን ደግሞ እድሜያችሁ ላይ ሆናችሁ ያንን ማድረግ የምትችሉትን ነገር በቃ በራሳችሁ እንትን ያን መብታችሁን አጣችሁት ማለት ነው። ገብቷችኋል? So ከጓደኞቻችሁ ጋር እንዲህ ከቤተሰብ ጋር ምናምን ከ family ጋር ስትወጡ እናንተ no በቃ underage ነህ ምናምን ተብሎ መጠጥ ምናምን ላትጠጡ በቃ እንደዚህ የሚደረገውን ነገር ላታረጉ ትችላላችሁ ማለት ነው። ሌላኛው ነጥብ ይሄ ነው፣ እድሜ መቀነስ የሚያመጣው ጣጣ ማለት ነው። ሌላኛው ደግሞ ከሕክምና ጋር በተያያዘ በጣም ብዙ ጊዜ ሕክምና ላይ even ህፃን ልጆቻችንን ምናምን ሄደን አሁን ሕክምና ስናሳክም ምን ይሉናል? እድሜያቸውን ይጠይቁናል አይደለ? መድኃኒት ሊሰጡን እንጂ ዝም ብለው መድኃኒት አይሰጡንም። አሁን Tylenol ሊሰጡን ከ1 ዓመት እስከ 2 ዓመት ወይ እስከ 5 ዓመት ላለ ልጅ እና ከ5 ዓመት በላይ ላለ ልጅ dose ኡ ራሱ አንድ አይነት አይደለም አይደለ? አዋቂም ስንሆን እንደዛ ነው። Like እድሜያችንን አንድ ሕክምና ላይ ማየት የሚፈልጉበት ነጥብ ምንድን ነው? የሚሰጡን የሕክምና መድኃኒቶች ወይም ደግሞ እንደዚህ drug ነው የሚሉት በሕክምና ቋንቋ ካልተሳሳትኩ፣ እነሱ ለእኛ ከእድሜያችን ጋር match ተደርገው የሚሰሩ ናቸው ማለት ነው። So ለምሳሌ እንበልና የሆነ ሰው 50 ዓመቱ ሆኖ እኔ 40 ዓመቴ ነው ቢል ለ40 ዓመት ምናምን ወይ የተሰራ መድኃኒት ቢሆን ወይ ከ30 እስከ 40 ላለው ሰው ብቻ የሚያገለግል ቢሆን ያ ሰው ፈውስ አያገኝም ወይም አይሻለውም በዛ መድኃኒት ማለት ነው። እድሜውንም ደግሞ እንደዚሁ ጨምሮ ደግሞ ምናምን ምናምን ቢሆን overdose ሊሆንበት ይችላል ማለት ነው የሚሰጠው መድኃኒት ላይ እድሜው ላይ በጣም ብዙ ቁጥር ከጨመረ ማለት ነው። ስለዚህ ከሕክምናም አንጻር የሕክምና ባለሙያዎች ምናምን ሲያወሩ አንዳንድ ጊዜ መድኃኒቶች የሚዘጋጁት በእድሜያችን scale መሰረት ነው። ስለዚህ እንደዛ እንደዛ አይነት ነገሮች ላይ ለውጥ ያመጣል ማለት ነው እድሜያችንን መቀነሳችን። So ይህንን እንግዲህ የማየው ነገር ስለሆነ especially በእኛ community በጣም ብዙ ሰው like proud ይሆናሉ። ማለት እኛ አሁን እኔ ራሴን አልዋሽም፣ ለእናንተ እድሜ ብዋሽ ራሴን አልዋሽም፣ ስንት ዓመት እንደሆነ ያውቀዋሉ አይደለ? So መጥቼ ዶክተሬ እኔን ብታይኝ ወይም አንድ ስራ ቦታ እኔን እንትን ቢሉኝ፣ አሁን የዚህ ሀገር ልጆች በጣም ትልልቆች ናቸው ማለት ነው። እና guess አሁን እኔ ስንት ዓመቴ ነው ምናምን ስላቸው የዚህ ሀገር ልጆች even አብረውኝ የሚሰሩ ምናምን ነጮች ወይ ጥቁሮች ምናምን 20፣ 21 ምናምን እንደዚህ ነው የሚገምቱት፣ ወይ 18 ምናምን ይሏቸዋል። Because እነሱ በጣም huge ናቸው፣ ትልልቅ ናቸው። በቃ ምግቡም ነው መሰለኝ በጣም ያፋፋቸዋል። እና እኛን የሚያስቡን እንደነሱ ነው። So እኔ አዎ ምናምን ብዬ ብላት ላለችኝ ልጅ አዎ 21 ዓመቴ ነው፣ 20 ዓመቴ ነው ብዬ ብዋሻት እሷ ልዋሻት እችላለሁ፣ ልታምነኝ ትችላለች። ምንም ጉዳዩ አይደለም። እኔ ግን ራሴን አልዋሸውም ወይ ራሴን አውቀዋለሁ ማለት ነው። ስለዚህ እኔን ግን extra ጉልበት እንዳወጣ ወይ ማረፍ ባለብኝ ሰዓት እንዳላርፍ፣ especially ከስራ ጋር በተያያዘ ማንም ሰው ቶሎ ጊዜው ደርሶ retire አድርጎ ምናምን ማረፍ ይፈልጋል አይደለ? So retire ካረጋችሁ በኋላ ጉልበቱ ካላችሁ ከ65 ዓመት በኋላ እስከ 75 ዓመት እኮ የሚያስገድዳችሁ የለም፣ ትሰራላችሁ። Already retire አድርጋችኋል፣ ግን ሌላም ቦታ እንደገና ተቀጥራችሁ ምናምን ትሰራላችሁ። ግን በቃ ደከመኝ፣ ማረፍ ነው የምፈልገው፣ ሀገሬ መግባት ነው የምፈልገው ለሚል ሰው ግን 10 ዓመት ብትቀንሱ 10 ዓመት እንደገና የጡረታ እድሜያችሁ ላይ እስክትደርሱ ትሰራላችሁ ማለት ነው። So ይሄንን share ላርጋችሁ ብዬ ነው። ይሄ ቪዲዮ ለሌሎች ቢጋራ ይጠቅማል ካላችሁ ደግሞ በእርግጠኝነትም ይሄ information ይጠቅማል። ብዙ ጊዜ የማናወራው ወይም ሰው ማያወራው information ስለሆነ ለሌሎች ቢጋራ ይጠቅማል ካላችሁ ቪዲዮን share ማድረግ እንዳትረሱ። Like እና comment ማድረግ ትችላላችሁ። ቻናሉን subscribe አድርጋችሁ የደወል ምልክቷን ከተጫናችሁ በሚቀጥለው ሌላ ጠቃሚ ቪዲዮ ይዤ ስመጣ እንገናኛለን ማለት ነው። እስከዛው ድረስ